የዩቲዩብ ቪዲዮአችሁ ብዙ ሰው አላየው ብሎ በብዙዎች ዘንድ አልደርስ ብሎ ተቸግራችኋል። Subscribe እይታ ቀንሶባችኋል። እንግዲያውስ ለዚህ ሁሉ መፍትሄ thumbnail ኣችሁን ማስተካከል ብቻ ነው። Thumbnail ኣችንን እንዴት አድርገን ማስተካከል እንችላለን የሚለውን አብረን እንመለከታለን። መጨረሻ አንድ ጥያቄ ጠይቃለሁኝ። ይህን ጥያቄ ቀድሞ ለመለሰ አንድ በጣም ገራሚ thumbnail እሰራለታለሁ ማለት ነው። Thumbnail ኣችን የቪዲዮአችንን ወይም የዩቲዩብ ቪዲዮአችንን መልእክት ባጭሩ ማስተላለፍ አለበት ማለት ነው። በጨረፍታው መልእክቱ ምንድን ነው የቪዲዮ የሚለውን thumbnail ኡን አይቶ ተመልካች መረዳት አለበት ማለት ነው። በ thumbnail ኡ አጭር የሆነ ጽሁፍ መጻፍ አለብን thumbnail ኣችን ላይ ማለት ነው። እዚህ ጋር እንደምትመለከቱት መንዛዛት የለበትም። ብዙ የተንዛዛ ጽሁፍ ከሆነ ርዕሱም አይነበብም። እንደገና በስልክ ላይ፣ በኮምፒውተር ላይ፣ በተለያዩ device ኦች ላይ የተለያየ ይዘት እንዲሆን ይሆናል ማለት ነው። ስለዚህ አጭር የሆነ እና በጣም ያልተንዛዛ መልእክታችንን በአጭር አድርገን በተመልካቹን ስነ ልቦና የሚነካ እንዲሁም ደግሞ የቪዲዮአችንን መልእክት ሊያስተላልፍልን የሚችል የ thumbnail ርዕስ መምረጥ አለብን ማለት ነው። እንዲሁም ደመቅ ብሎ ለሰዎች የሚታይ ደማቅ ጽሁፍ ማስቀመጥ አለብን ማለት ነው። እዚህ ጋር እንደምትመለከቱት ይሄ ጎላ ብሎ በሰዎች እይታ ዘንድ ይገባል ማለት ነው። ስለዚህ ከወዲያ በየትኛውም device ሲሆን እንደዚህ ደማቅ ሆኖ ይታያል ማለት ነው። ስለዚህ እናንተም የእናንተን thumbnail ደማቅ የሆነ ጽሁፍ ማስቀመጥ አለባችሁ ማለት ነው። ሲቀጥል ደግሞ አይን የሚስቡ ቀለሞች፣ በሰዎች ዘንድ ትኩረት የሚስቡ፣ ቢመለከቷቸው አይን ሊስቡ የሚችሉ፣ thumbnail ኣችን ቪዲዮአችን ሊመለከቱልን የሚችሉ ቀለሞች መጠቀም አለብን ማለት ነው። ጎግል ላይ ብዙውን ጊዜ ሰዎችን የሚስቡ ቀለሞች ብሎ የሚያስቀምጣቸው ቢጫ ቀለም፣ ቀይ ቀለም እና ሰማያዊ ቀለም ብሎ ያስቀምጣል ማለት ነው። ጎግል ላይም ስታዩ እያንዳንዱ ዘርፍ የተለያየ ቀለም አለው። አሁን ለምሳሌ ስለ ቴክኖሎጂ ምን አይነት thumbnail background ኡ text ኡ ምን አይነት color ይሁን ብላችሁ search ብታደርጉ ይነግራችኋል። ስለ ኮሜዲያን፣ ስለ ዜናዎች እያንዳንዱ በዘርፍ በዘርፉ እናንተ በምትፈልጉት ስለምታስተላልፉ search ብታደርጉ ጎግል ላይ ያስቀምጥላችኋል። ይህንን ቀለም፣ ይህንን color፣ ይህንን background፣ ይህንን text ተጠቀሙ ብሎ ይነግራችኋል ማለት ነው። ስለዚህ ለሰዎች አይን የሚስብ ቀለም መጠቀም አለብን ማለት ነው። እንደገና ደግሞ የምናስገባቸው ፎቶዎች ወይንም የምናስገባቸው ምስሎች በጣም ጎላ ብለው መታየት አለባቸው ማለት ነው። እዚህ ጋር እንደምትመለከቱት በጣም ጎላ ብለው ላይን የሚስቡ ናቸው ማለት ነው። እዚህ ጋር እንደምትመለከቱት ማለት ነው። ስለዚህ የምንጠቀማቸው ምስሎች በሰዎች ዘንድ የሚማርኩ መሆን አለባቸው። በብዛት ከወገብ በላይ ማድረግ አለብን ማለት ነው። ብዙ ተከታይ ያላቸውን YouTube ቻናሎችን ብትመለከቱ ከወገብ በላይ ነው ፎቶዎችን የሚጠቀሟቸው ማለት ነው። ስለዚህ እናንተም ስትጠቀሙ ከወገብ በላይ ብታደርጉ more የሰውን ትኩረት ይስባሉ፣ ብዙ እይታ ሊያገኙ ይችላሉ ማለት ነው። ስለዚህ የምትጠቀሟቸው ምስሎች በጣም bold ሆኖ በጣም ደምቀው እንዲታዩ፣ እንደገና ምስላቸውን በጣም ገዝፈው እንዲታዩ፣ የሰውን ስሜት የሚስቡ መሆን አለባቸው ማለት ነው። እንደገና ደግሞ ወጥ የሆነ brand መጠቀም አለብን ማለት ነው። ይህንን ስንል ይህን YouTube channel እዚህ ጋር ብትመለከቱት አሁን background ኡ ቢጫ ነው፣ የተጠቀመው text ደግሞ ጥቁር ነው። እንዲሁም ይህን YouTube channel ብትመለከቱ background ኡ ቀይ ነው፣ የተጠቀመው ጽሁፍ ደግሞ ነጭ ነው። ሁሉንም ቪዲዮዎች ብታያቸው እንደዚህ ተመሳሳይ ናቸው ማለት ነው። እዚህ ጋር እንደምትመለከቱት ተከታዩ 1.6 ሚሊዮን ነው ማለት ነው። ስለዚህ እያንዳንዱ ቪዲዮ ላይ ገብታችሁ ብታዩ በጣም ብዙ ተከታይ ያላቸው ማለት ነው። ስለዚህ ይሄ ለምን ይጠቅማል ካላችሁ ይሄ አንድ አይነት brand መሆኑ ሰው ዝም ብሎ አይቶ ይሄንን color ሲያይ የአቤል ብርሃኑ YouTube channel ነው ብሎ ሰው ይገምታል ወይም ደግሞ ይህንን click ያደርጋል ይገባል ማለት ነው። ስለዚህ ተከታዮቻችን ለደንበኞቻችን ወይም ይህንን YouTube search ለሚያደርጉ brand መጠቀም አለብን ማለት ነው። የምንጠቀማቸውን brand ኦችን ምን አይነት color መሆን አለበት የሚለውን ቅድም ባልኩት መሰረት እያንዳንዱ የምናስተላልፈው መልእክት ወይም የምንጠቀመው YouTube ላይ የምናስተላልፈው መልእክት ይወስኗል ማለት ነው። ስለ ቴክኖሎጂ ከሆነ ስለ ቴክኖሎጂ ነው የምሰራው፣ ስለዚህ ምን አይነት color ነው መጠቀም ያለብኝ ብላችሁ ጎግል ላይ search ብታደርጉ ያመጣላችኋል ማለት ነው። ስለ ዜና፣ ስለ ኮሜዲ እያንዳንዱ ስለምትሰሩት ዘርፍ search ብታደርጉ ይሄንን ቀለም ተጠቀሙ ብሎ ይነግራችኋል ማለት ነው። ስለዚህ ወጥ የሆነ brand መጠቀም ይኖርባችኋል ማለት ነው። እዚህ ጋር ይሄንን የምትመለከቱ ወጥ የሆነ ቀለም ነው የተጠቀሙ ማለት ነው። ቅድም እንዳልኳችሁ እዚህ ጋር ይኸው ወጥ የሆነ ቀለም ነው የተጠቀሙ ማለት ነው። እዚህ ጋር ይሄንን ብትመለከቱ ቅድም ከወገብ በላይ ያልነውም ሙሉ ፎቶ ከወገብ በላይ ነው። እዚህ ጋርም አንድ አይነት brand ነው ያለው ማለት ነው። እዚህ ጋር እንደምትመለከቱት ይኸው። ስለዚህ እናንተም በዚህ መልክ ማስቀመጥ ይኖርባችኋል። አንድ አይነት brand ማድረግ ይጠበቅባችኋል ማለት ነው። እዚህ ጋርም እንደምትመለከቱት አንድ አይነት brand ነው ማለት ነው። ብዙ ተከታይ ያላቸው ሰዎች አንድ አይነት brand ነው እየተጠቀሙ ያሉት ማለት ነው። ስለዚህ የማደጋቸው ዩቲዩባቸው የማደጉ ሚስጥር አንድ አይነት brand የመጠቀማቸው ነው ማለት ነው። አንደኛው ሚስጥሩ ማለት ነው። አሁንም የምትመለከቱት ይህ በጣም ብዙ ተከታይ ያለው ቻናል ነው። ይህም አንድ አይነት brand ነው ያለው ማለት ነው። እያንዳንዱ ምስሎችን፣ ፎቶዎችን thumbnail ላይ የተጠቀማቸውም ከወገብ በላይ ነው ማለት ነው እያንዳንዱ የተጠቀማቸው። ስለዚህ እናንተም በዚህ መልክ ብታስቀምጡ ቻናላችሁ በቶሎ ሊያድግ ይችላል ማለት ነው። እዚህ ጋር የምትመለከቱ የኛ ቲቪ ይላል። ይህም ብዙ ተከታይ ነው ያለው። ይህን brand ብታዩት የተለየ brand ነው ከቅድም ካየነው ማለት ነው። ስለዚህ እዚህ ጋር በጣም ብዙ ተከታይ ነው ያለው፣ brand ኡ አንድ አይነት ነው ማለት ነው። ታች ድረስ ብታዩት የሚጠቀማቸው ቀለሞች፣ የሚጠቀማቸው background ኦች፣ የፎቶ አቀማመጡ እያንዳንዱ አንድ አይነት brand ነው ማለት ነው። ስለዚህ ይህንን መጠቀም ትችላላችሁ። የእናንተንን brand የትኛው ቢሆን ይሻላል ብላችሁ search አድርጋችሁ በደንብ research ሰርታችሁ thumbnail ኣችሁን አንድ አይነት brand ማድረግ ይጠበቅባችኋል ማለት ነው። ከፍተኛ ጥራት ያላቸው ምስሎችን መጠቀም አለባችሁ ማለት ነው። አሁን ለምሳሌ እዚህ ጋር እንደምታዩት በጣም ጥራት ያላቸው ምስሎች ላይን የሚስቡ ናቸው ማለት ነው እዚህ ጋር የተጠቀማቸው። ስለዚህ እናንተም ስትጠቀሙ ምስሎችን የምትጠቀማቸው ምስሎች በጣም ጥራት ያላቸው ጥራት ባለው ስልክ ወይም ካሜራ የተነሱ መሆን አለባቸው ማለት ነው። እዚህ ጋር እንደምትመለከቱት በጣም ጥራት ያለው ፎቶ ነው እዚህ ጋር እየተለቀቀ ያለው። እዚህ ጋር እንደምትመለከቱት በጣም ጥራት ያለው ፎቶ ነው ማለት ነው። ስለዚህ እናንተም የምትጠቀሙት ፎቶ thumbnail ኣችሁ ላይ በጣም ጥራት ያለው መሆን አለበት ማለት ነው። Arrow ወይም image border መጠቀም አለባችሁ ማለት ነው thumbnail ኣችሁ ላይ። ለምን? የሰውን ትኩረት ይስባል። Arrow ከተጠቀማችሁ ወይም ደግሞ image border ከተጠቀማችሁ የሰውን ትኩረት ይስባል ማለት ነው። አሁን ለምሳሌ ይህንን tube ብታዩት በጣም ትኩረት ይስባል ማለት ነው። እዚህ ጋር እንደምትመለከቱት ይኸው እያንዳንዱ arrow ይሄን ስታዩ የሆነ ትኩረት እንዲስብ ያደርጋል ማለት ነው። ሰው በጣም ትኩረት ይስባል ማለት ነው። ስለዚህ arrow መጠቀም አለባችሁ። እንደገና image border፣ እያንዳንዱ image ላይ የምትጠቀሙት image ላይ border ብትጠቀሙ ትኩረት ሊስብ ይችላል ማለት ነው። አሁን ለምሳሌ ይሄኛው እንደምትመለከቱት ይሄን thumbnail ይኸው ሰውየው እንትን ላይ የሆነ green ወደ አረንጓዴ የወሰደው ፎቶ ከጆሮ ጀምሮ አንገት አንገቱ ላይ የሆነ border አለ ማለት ነው። ፎቶ ላይ ያስገባበት ማለት reflection አለ። ስለዚህ እንደዚህ አይነት ነገር ብትጠቀሙ እዚህ ጋር እንደምትመለከቱት ፊቱ ላይ፣ እዚህ ጋር ፊቱ ላይ ብትጠቀሙት እንደምታዩት ፊቱ ላይ እንደምታዩት የተጠቀሙ border አለ ማለት ነው። ስለዚህ እንደዚህ አይነት ነገሮችን ብንጠቀም በጣም ሰዎችን ትኩረት ይስባል ማለት ነው። ይኸው እዚህ ጋር እንደምትመለከቱት እያንዳንዱ ይኸው arrow አለ፣ እዚህ ጋር arrow አለ። ብዙ ተከታይ 2 ሚሊዮን ተከታይ ያለው ነው፣ ግን arrow አለ እዚህ ጋር ብዙ እይታ ነው ያለው፣ በጣም ብዙ እይታ ማለት ነው። ስለዚህ arrow የመጠቀም ልምድ ሊኖረን ይገባል ማለት ነው። አቅጣጫ ያጠቆመ የሆነ አቅጣጫ ስናሳየው በእጅ ሊሆን ይችላል፣ በተለያዩ arrow ዎች ብናሳይ ቻናላችንን በጣም ትኩረት ሰው እንዲያደርግ ይሆናል ማለት ነው። እንደገና ደግሞ በየጊዜው update ማድረግ እንችላለን ማለት ነው። Thumbnail ኣችን አሁን ዛሬ የለቀቅነው thumbnail ብዙ ሰው አላየው ካለ thumbnail ኡን መቀየር እንችላለን፣ ርዕሱንም መቀየር እንችላለን። የቪዲዮውን ርዕስ ኮምፒውተራችን ላይ የምንጽፈው thumbnail ኡ ላይ ሳይሆን ኮምፒውተራችን ላይ የምንጽፈውን ርዕስ description ም፣ እንዲሁም ደግሞ thumbnail ኡ ላይ የምንጽፈውን title ም ፎቶውንም የምንጠቀማቸውን arrow ንም እየቀያየርን ማየት እንችላለን ማለት ነው። ብዙ እይታ ከሌለው እየቀያየርን ማየት እንችላለን ማለት ነው። ምክንያቱም መቀየር ስለምንችል ማለት ነው thumbnail ኣችን። ቀጣይ ደግሞ ሀቀኛ መሆን አለብን። Avoid clickbait avoid ማድረግ አለብን። አሁን ለምሳሌ አንዳንድ YouTuber ኦች የሆነ እከሌ ተገደለ ብለው ዝም ብሎ በህይወት ያለውን ሰው ፎቶ thumbnail ላይ ያስቀምጠው ያንን click አድርጎ ሰው ገብቶ እንዲያይላቸው ያደርጋሉ ማለት ነው። ግን ሰውየው አልሞተም፣ በህይወት አለ። ዝም ብሎ በውሸት ያልሆነውን ነገር ማለት ሰው እንዲያይላቸው ብቻ thumbnail ኡ ላይ የሆነ ያደርጋሉ ማለት ነው። ግን ይሄኛው ዩቱባችን ይጎዳል። ምክንያቱም ያ ያየው ሰው ገብቶ እዚያ thumbnail ኡ ላይ ያለውና ውስጥ ዩቱባችን ላይ ቪዲዮአችን ላይ ያለው መረጃ ትክክል ካልሆነ ለቀጣይ ያንን ላይመለከትልን ይችላል፣ ላያይልን ይችላል ማለት ነው። ስለዚህ ትክክለኛ የሆነ መረጃ እዛ thumbnail ኣችን ላይ የምናስቀምጠው ነገር መልእክቱን ማስተላለፍ አለበት። የምናስቀምጠው thumbnail የዩቲዩባችንን መልእክት ማስቀመጥ አለበት ማለት ነው። ስለዚህ በዚህ መልክ ማድረግ እንችላለን ማለት ነው። ስለዚህ ጠቅለል ለማድረግ አንደኛ thumbnail ኣችንን መልእክቱን በጨረፍታ ማስተላለፍ አለበት። አይን የሚስቡ ቀለሞችን ማስቀመጥ አለብን። ይህንን ቀለሞች እንዴት እናውቃለን? ጎግል ላይ search አድርገን ከምንሰራው ዩቲዩብ ጋር ይሄን ይሄን እንሰራለሁ። ስለዚህ ምን አይነት ቢሆን ብዙ ሰው ያየዋል፣ በብዙዎች ዘንድ ተወዳጅ ይሆናል የሚለውን ከጎግል ላይ ወይም ከ AI ላይ search ማድረግ ትችላላችሁ፣ ማግኘት ትችላላችሁ ማለት ነው። የምናስገባቸው ፎቶዎች በጣም ምስሎች በጣም ጎላ ብሎ ማለት ከወገብ በላይ መሆን አለባቸው ማለት ነው። ከፍተኛ ጥራት ያላቸው ምስሎችን መጠቀም አለብን። Arrow ወይንም image border reflect የሚያደርግ ነገር መጠቀም አለብን። የማይታይ ከሆነ thumbnail ኣችን በየጊዜው update ማድረግ እንችላለን ማለት ነው። Thumbnail title ኡንም thumbnail color ኡንም በየጊዜው update ማድረግ እንችላለን ማለት ነው። ወጥ የሆነ brand ለተመልካቾቻችንም የእኛን እንዲለምዱ ሁልጊዜ ይሄን color ነው የሚለቁት ብለው ብዙ ተመልካቾቻችን እኛን እንዲያውቁን ለማድረግ አሁን ለምሳሌ የዶንኪ ቲዩብን ስናይ ቢጫ color ነው፣ ቢጫ color ነው። በቃ አሁን ቢጫ color ካየን Donkey Tube ነው ብለን assume የምናደርገው ማለት ነው። እንዲሁም ደግሞ እንደዚህ አይነት color ካየን ሁሌም ጉራማይሌ ሚዲያ ነው ብለን ሁሌ think እናደርጋለን፣ እናስባለን ማለት ነው። እንዲሁም ደግሞ እንደዚህ አይነት color ካየን አቤል ብርሃኑ ነው ብለን እናስባለን። እንደዚህ አይነት color ካየን ደግሞ ሸገር ኢንፎ ነው እንላለን። ይህን አይነት color ካየን ደግሞ የኛ ቲቪ ነው እንላለን። ይህን አይነት color ካየን ደግሞ Donkey Tube ነው ብለን እናስባለን። ገና notification ሲመጣልን ሲገባልን ማለት ነው። የትኛውም ዩቲዩብ ላይ ገና ስናየው አይናችን ሲያየው ይሄማ የዚህ ዩቲዩብ ነው ብለን እናስባለን ማለት ነው። ስለዚህ አንድ አይነት brand፣ አንድ አይነት ወጥ የሆነ brand መኖሩ ለእኛ ለዩቲዩብ እድገታችን በጣም ትልቅ ተጽዕኖ አለው። እዚህ የምንጠቀመው brand ወጥ የሆነ brand መጠቀም አለብን ማለት ነው። እንደገና ደግሞ ወጥ የሆነ ትክክለኛ ታማኝ የሆነ ነገር ማስቀመጥ አለብን ማለት ነው። ቪዲዮውን ጠቃሚ ሆኖ ካገኛችሁት ለጓደኞቻችሁም share አድርጉላቸው። እንዲሁም ለቻናሉ ቤተሰብ ካልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም የደወሏን ምልክት በመጫን አዳዲስ ቪዲዮዎች ሲጫኑ notification እንዲደርስ የደወል ምልክቷን ተጫኑ ማለት ነው። መጨረሻ አንድ ጥያቄ ጠይቃለሁኝ። ይህን ጥያቄ ቀድሞ ለመለሰ አንድ በጣም ገራሚ thumbnail እሰራለታለሁ ማለት ነው። እዚህ ጋር እንደምትመለከቷቸው ምርጥ ምርጥ thumbnail ዲዛይኖች አሉ። እንዲሁም እሱ በፈለገው ይሄ ዲዛይን ይሁንልኝ ብሎ ባቀረበው መንገድ ማለት ነው thumbnail ሰርቼ እልክለታለሁኝ። ስለዚህ ጥያቄው ምንድን ነው? እዚህ ጋር ከተማራችሁት፣ አሁን ካያችሁት እዚህ ቪዲዮ ላይ አንድ thumbnail ጥሩ thumbnail ነው ልንለው የምንችል ምን ምን ነገር ሲያሟላ ነው የሚለውን ቢያንስ አራት ነገሮችን comment መስጫ ላይ አስቀምጡልኝ። ቀድሞ የመለሰ ተሸላሚ ይሆናል ማለት ነው። ገራሚ ገራሚ thumbnail ኦች እዚህ ጋር አሉ እንደምትመለከቱት፣ ለሱም thumbnail ይሰራለታል ማለት ነው በፈለገው ዲዛይን።